መንግስት ያውቃል፣ ዓለምም ያውቃል። ለኦነግ እያሳለፉ የመስጠትና ኦነግን የማስታጠቅ ሁኔታዎች ተፈጥረዋል። ይሁንና ከነሱ ያልተናነሰ ትጥቅ ይዘናል። ከነሱ ደግሞ ባልተናነሰ ከትጥቅ በላይ አይምሯችን የታጠቅን ኢትዮጵያዊ ብሎም አማራ ስለሆንን ለነሱ እኛ ቦታም ጊዜም የለን። እኔም ማስተላልፈው በአሁኑ ሰዓት የአማራ ክልል ወጣት ሙሉ በሙሉ አማራ ነኝ ካለ እያለው አሁን ያለበት ሁኔታ ከወገቡ በላይ ነው እየኖረ ያለው። ስለዚህ እንደዚህ ነገሮች በጣም አፋጣኝ እርምጃ ስለሚያስፈልጋቸው ማህበረሰባችን በመንግስት አሰራር ውስጥ መወጠር ሳይሆን ባለሀብቱ ገና ለገና ግብር ይበዛብኛል በማለት እርዳታውን በማቆም ወደኋላ እየሸሸ የአማራን ፋኖ አደረጃጀት ዝቅ የሚያደርገው ከሆነ ነገ ተነገ ወዲያ ንብረት ተነጥቆ ባሪያና ጭቃ አቡኪ አድርገው እንደሚያስቀሩት ማወቅ አለበት። አሁን የመጣብን ትልቅ አደጋ ደግሞ እንደ ህወሓት አይደለም። ምናልባት ኦነግ ሸኔ አማራን ሞቶ እንኳ አውጥቶ አጥንቱን ለማቃጠል የተዘጋጀ፣ ለህፃን ልጅ እንኳን የማይሳሳ በጣም ጨካኝ የሆነ የሰው አይነት ተፈጥሮ የሌላቸው ስለሆኑ በዛው ልክ እኛም እጥፍ ጨካኝ ሆነን ተዘጋጅተን የምንጠብቀው ኃይል ስለሆነ እያንዳንዳችን የአማራ ወጣቶች አሁን ግንባታውም ንግዱም ሁሉም ቀርቶብን ሙሉ በሙሉ ከአይምሮ ጀምሮ እስከ አካል ትጥቅ ድረስ ይዘን መጠበቅ አለብን። ያለንን ሸጠን ለውጠን አገር ነጻ ሲወጣ ወደ ነበርንበት እንደምንመልስ እርግጠኛ ስለሆንኩኝ ይሄንን ማድረግ አለብን ብዬ ነው የማምነው። እኛ ትስስር አለን። ቀደም ሲል ነግሬሃለሁኝ። ከጎጃምም ከጎንደርም ከወሎም ትስስር አለን። እያወራን ነው። ምን ማድረግ አለብን ነው። ኃይላችን በተቆራረጠ መልኩ እንዳይሄድ፣ በተከፋፈለ መልኩ እንዳንመታ፣ እያሳነሱ እየከፋፈሉ እንዳይመቱን እሱን እኛ የራሳችንን ስራ እየሰራ